የተቋሙ ምክትል ዋና ዳይሬክተር በላይነህ አቅናው ለኢዜአ እንደገለጹት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የልማት ዘርፎች እንዲሳተፉ እየተሰራ ነው። ተቋሙም ለዲያስፖራው የሚሰጠውን ዘርፈ ብዙ አገልግሎት ቀልጣፋ ለማድረግ የሚያስችሉ አሰራሮችን የማዘመንና ተደራሽነታቸውን የማስፋት ስራ በትኩረት እየተሰራ መሆኑን ነው ያስረዱት። ዲያስፖራው በኢንቨስትመንት ተሰማርቶ ውጤታማ እንዲሆን በምን አይነት የኢንቨስትመንት አማራጮች ላይ መሰማራት እንዳለበት ጭምር ለማማከር የሚያስችል ስርዓት እየተዘረጋ ነው ብለዋል።
የመጀመሪያው ዲያስፖራውን inspire ለማድረግና የዲያስፖራውን አቅም በሙሉ ሁኔታ ለመጠቀም የሚያስችለው አገልግሎቱን ማዘመን ነው። ከዛ ደግሞ የሚመለከተውን እርዳታና ወዴትና ምን ማድረግ እንዳለበት የመጣው ሀሳብን ይዞ ወደፊትና ሁኔታዎችን እንዲመቻችለት ማድረግ ነው። ባለፈው ሳምንት እንኳን ይሄን ጉዳይ አጀንዳ አድርገን ከክልል የኢንቨስትመንት ቢሮ ኃላፊዎችና የኢትዮጵያ ዲያስፖራ አገልግሎት የክልል ማስተባበሪያዎች ጋር እየተወያየን ነበረ። እንግዲህ የኢትዮጵያን ዲያስፖራ ሙሉ አቅሙን ለመጠቀም የመጀመሪያና የመጨረሻውም ነገር አገልግሎት ማሻሻል ነው።
ጎን ለጎንም ከክልሎች ጋር በመተባበርም ዲያስፖራውን ተጠቃሚ የሚያደርግ ፓኬጅ የመቅረጽ ስራ እየተጠናቀቀ መሆኑን ነው ምክትል ዋና ዳይሬክተሩ የገለጹት። ፓኬጁ ክልሎች ያሏቸውን አቅሞች በዝርዝር ለዲያስፖራ አባላት የሚያቀርቡበትና ዲያስፖራውም በቀላሉ ይህንን በመገምገም ወደ ኢንቨስትመንት የሚገባበት መሆኑን ጠቁመዋል። ይህም ዲያስፖራው በየትኛው የአገሪቱ አካባቢ በኢንቨስትመንት ልሰማራ፣ በየትኛው የኢንቨስትመንት መስክ መሰማራት አለብኝ የሚሉትን ጥያቄዎች በቀላሉ ለመመለስ ያስችላልም ነው ያሉት። ይህ ብቻ ሳይሆን አገሪቱም የዲያስፖራውን የልማት ተሳትፎ በሙሉ አቅም ወይም አሟጦ ለመጠቀምና አገሪቱ ለመድረስ ያሰበችውን ብልጽግና እውን ለማድረግ መደላደል ይፈጥራል ብለዋል።
ጥሪ ሲደረግለት ይመጣል። ነገር ግን እዚህ ያለው አገልግሎት በተቀላጠፈ ልክ መሄድ ካልቻለ ተስፋ ቆርጦ ይመለሳል። ስለዚህ ከሚመለከታቸው የመንግስት ስራ ኃላፊዎችና እንደዚሁም መስሪያ ቤቶች ጋር በመሆን ለዲያስፖራው የሚሰጠውን አገልግሎት ለማቀላጠፍ፣ ዲያስፖራው ደግሞ ከሰለጠነ ዓለም ስለሚመጣ እዛ የለመደውን አገልግሎት እዚህ ሲያጣ ወዲያው ተስፋ የመቁረጡ ስሜት ስላለ ለዲያስፖራው የተሻለ አገልግሎት ለመስጠት ከሚመለከታቸው አካላት ጋር እየተወያየን እየሰራን ነው የምንገኘው። ከዛ ውጪ የተለያዩ privilege ኦች ለዲያስፖራው እየቀረጽን ነው ያለ ነው። ለምሳሌ ከክልሎች ጋር ሆነን የዲያስፖራ ፓኬጅ እየቀረጽን ነው ያለ ነው። ያንንም እያጠናቀቅን ነው የምንገኘው። ያ ምንድን ነው? ዲያስፖራው መጥቶ ምን ልስራ ከማለት ይሄንን ብትሰሩ ይሄ ያለኛ ጋር የሚለውን ቀድመው የክልሎች ያላቸውን አቅምና ያላቸውን potential እንደዚሁም ፍላጎታቸውን ቀድመው ቢያሳዩ invest ለማድረግም ይረዳዋል።
በተጠናቀቀው የ2016 ዓ.ም. በጀት ዓመት በ remittance ከ6 ቢሊዮን ዶላር በላይ ገንዘብ ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት ከሰሞኑን ለኢዜአ መግለጹ ይታወሳል። በዚሁ በጀት ዓመት 273 የዲያስፖራ አባላት በተለያዩ የኢንቨስትመንት መስኮች እንዲሳተፉ ለማስቻል ተጨባጭ ስራዎች መሰራታቸውን የገለጸው ይኸው ተቋም ከእነዚህም ውስጥ 50 የዲያስፖራ አባላት ወደ ስራ በመግባት ለ3000 ዜጎች የስራ ዕድል መፍጠር መቻላቸውን ጠቁመዋል።